ذاب الرجال وحال دون مجالهم زمر من
ጥያቄ የአዱሓን ሰላት ዙሁር አዛን ሊል ግማሽ ሰዓት ሲቀረው መስገድ ይቻላል ወይ የሚል ጥያቄ ነው።
ولكن سيرة البطال لبسوا الدلوع
ሌላው በሰላት ላይ ኹሹዕ እንዲኖረኝ ምን ማድረግ አለብኝ የሚል ጥያቄ ነው።
قطعوا طريق السالكين وغوروا
ጥያቄ ሴቶች በጀማዓ ሰላት ስንሰግድ አሰጋጇ ከየት በኩል ነው የምትሆነው የሚል ጥያቄ።
وحشوا بواطنهم من الأدغال
ዱዓ በየትኛውም ሰዓት ተፈቅዶ ከሶላት በኋላ ለምን ተከለከለ ቢያብራሩልኝ የሚል ጥያቄ።
المنكر المتعالي أو
ውበት ያለውን ፀጉር ጥቁር ቀለም መቀባት በሸሪዓ እንዴት ይታያል?
اغتنم رحمك الله حياتك النفيسة واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم ألهمني رشدي وقني شر نفسي. ثم أما بعد، ዛሬ ወደምናያቸው ጥያቄዎች ከመግባቴ በፊት ባለፈው ፈትዋ ቁጥር 23 ላይ ስለ ኢኽዋኑል ሙስሊሚን ተነስቶ ለነበረው ጥያቄ የተሰጠውን ምላሽ በተመለከተ አንዳንድ ሰዎች ብዥታ በመፍጠራቸው ምክንያት ሰፋ ያለ መልስ እንደሚያስፈልግ ብዙዎች የተናገሩ ነው። በመሰረቱ መመካከርና የተሳሳቱ ሰዎችን በስርዓቱ ማረም ሸሪዓው የሚያዘውና የሚደግፈው ነገር ነው። ሰው ሆኖ የማይሳሳት የለም። በመሆኑም ማንኛውም ሰው ከተሳሳተና ከቁርአን ከሐዲስ ከወጣ የደጋግ ቀደምቶችን መንገድ ከለቀቀ ሊታረም ይገባዋል። በዚሁ መሰረት ስህተቴን የሚነግረኝ ስሳሳት የሚያርመኝን ሰው እጅጉን አከብራለሁ። አላህ ጀዛውን እንዲከፍለውም ዱዓ አደርጋለሁ። ወላክን የምንወደው ሰው በግልጽ የተሳሳተ ዝም የምንል ከሆነ፣ የማንወደው ሰው ሲሳሳት ወይም የተሳሳተ ሲመስለን ለወረራና ለዘመቻ የምንዘጋጅ ከሆነ አድልን ወይም ፍትህን ማጓደል ነው የሚሆን። የምናገረው የሚሆን የምጽፈው በአንደኛ ደረጃ ለራሴ ያወቅኩትን በማሳወቅ አጅር አገኝና የአኼራ ንግድ የሆነኝ ዘንድ ነው። በሁለተኛ ደረጃ እማው ካለበት ጀህልና ለማውጣት የበኩሌን ለማበርከት በማለት ነው። ህዝቡን ጀህልና እያጠቃው ነው። በጀህልና የመጣ ኩፍርና ሽርክ ላይ የሚወድቁ ብዙዎች ናቸው። የእስላም ጠላቶች እምነታቸው ላይ የሚጫወቱባቸውም ጥቂቶች አይደሉም። ምንም እንኳ ሁሉን አውቃለሁ ባልልም የምናገረውን ያክል ግን ጠንቅቄ አውቃለሁ። የማላውቀውንና ማስረጃ የሌለውን ነገር አላህ ዘንድ መልስ መስጠት የማልችልበትን ነገር አልናገርም። ቢሐውሊላህ ወቁወቲ። ለማስተምረውም ይሁን ለጥያቄዎች መልስ የምሰጠውም በዚሁ መሰረት ነው። በተረፈ ማንንም ለማስደሰት ወይም ማንንም ለማስከፋት ብዬ የማደርገው ነገር የለም። ማንንም ተደግፌ ወይም ደግሞ ተቅሊድ አድርጌም በጭፍን ተከትዬ አልተጓዝኩምም አልጓዝም። ወላከን ቀድሞ በሌላ ነገር የተሞላ ጭንቅላት ሐቁን እያየና እያወቀ ማምለጫ ማስተባበያና ሐቁን መመለሻ መንገድ እንደሚፈልግ ግልጽና ግልጽ ነገር ነው። የተበላሸ ወይም የተመረዘ ምግብን በልቶ ውስጡ የታመመ ሰው ጣፋጭና ጥሩ ምግብም አይበላለትም። ጥረታችን ሊሆን የሚገባው ንጹህ አእምሮ ያላቸውና ፊጥራቸውን ያላበላሹትን ማዳን ላይ ነው። ሌሎችም ቢሆን ብዥታ ውስጥ ያሉ ሊጠቀሙና ሊድኑ ይችላሉ። ወማ ዐለይና ኢለል በላጉል ሙቢን። አማ ሐቅ ግልጽ ከመሆኑ ጋር ማስረጃን ለግለሰቦች እያሉ ለግል አቋም እያሉ የሚተው ሰዎችን ቀልባቸውን አላህ እስካልመለሰው ድረስ እኛ ምንም ልናደርግ አንችልም። ኢኽዋኑል ሙስሊሚንን በተመለከተ ቁጥር 23 ላይ ተነስቶ ለነበረው ጥያቄ የተሰጠውን ምላሽ ተከትሎ አንዳንድ ሰዎች ብዙ እያሉ ነው።
አላዋቂና በንጹህ ልብ ሐቅን የሚፈልጉ ሰዎች በመደናበራቸውና መልስ ሊሆን የሚችል ነገር በመጠየቃቸው ጥቂት ነጥቦችን ማንሳት እፈልጋለሁ። የተባለውን በሙሉ አንድ በአንድ ያነሳሁና መልስ እየሰጠሁኝ የራሴንም ሰዓት ይሁን የአላህ ባሮች ቁርአን ቀርተው ጥርት ያለ ሐዲስና የዑለሞችን ንግግር ሰምተው በዒባዳ ወደ ጌታቸው የሚቃረቡበትን ውድ ሰዓታቸውን በቂለ ወቃለ ማባከን አልፈልግም። በክርክርና በንትርክ ነስር አይመጣም፣ ኡማው አይጠቀምም። ቀልቦች ቢታመሙ አላዋቂዎች ብዥታ ላይ ቢወድቁ እንጂ የንግግርና የሀተታ መብዛት የእውቀት ምልክት አይደለም። የደጋግ ቀደምቶች ንግግራቸው የተወሰነና የተገደበ ነበር። ኢኽዋነል ሙስሊሚንን በተመለከተ ራሴ ብዙ ማለት እየቻልኩኝ ይህ ፍርቃ በተፈጠረበት ወይም በተመሰረተበት ወቅት አካባቢ ላይ የነበሩትን እንደዚሁ ደግሞ ታላላቅና ሁሉ የሚያውቃቸው ሊቃውንቶችን ፈትዋ ከመለስተኛ ማብራሪያ ጋር ብቻ አስቀምጬ ያለፍኩት እነዚህን የዲን መሪዎችን እብን ባዝን፣ አልባኒን ሁሉም ይቀበላቸዋል በማለት ነበር። ከመሆኑም ጋር ግን አንዳንድ ሰዎች ንግግራቸውን እነሱ በመሰላቸውና በፈለጉት መልኩ ለመረዳት አልፎ ሁሉ ተፈብርኮ ነው፣ ያልሆነ መረጃ ተሰጥቷቸው ነው፣ ምላሳቸው አዳልጧቸው ነው ወዘተ የሚሉ መከራከሪያዎችን አቅርበዋል። ይህ ማለት እነዚህ ታላላቅ የዲን መሪዎች የሚናገሩትን አያውቁም፣ በሰው ነው የሚመሩት ማለትና እነሱ ላይ ረድ ማድረግ ነው። በዚህ ፍርቃ ወይም በኢኽዋን ዙሪያ ከእነሱ የተገኙ ፈትዋና ንግግሮች እኔ የጥያቄው ምላሽ ላይ የጠቀስኳቸው ብቻ አይደሉም። ብዙና የተለያዩ ፈትዋና ንግግሮች እንዲሁም የድምፅና የጽሁፍ መልእክቶች አሏቸው ኢኽዋንን የሚያወግዙባቸው ኢብኑ ባዝም ይሁን አልባኒም ይሁን ኢብኑ ዑተይሚንም ሌሎችም። ወላከን እዛው ንግግሬ ላይ እንደጠቀስኩት መጀመሪያ አካባቢ ላይ የእነሱን ምንነት ሳያውቁ በፊት የተናገሯቸው ንግግሮች አሉ። መሃል ላይ ኋላ ላይም የተናገሯቸው ንግግሮች አሉ። ሁሉም ከነዚህ ንግግሮቻቸው መሃል ለሱ የተመቸውን የመረጠ ሐቂቃውን እውነታውን ደብቆ ሊናገር አይገባም። አላህን የሚፈራና ለዲኑ የሚጠነቀቅ ሰው ሁሉንም ፈትዋና ንግግሮቻቸውን በደንብ አጥንቶና መርምሮ እንደዚሁ ደግሞ የእነዚህን መሻይኾች ቢድዓና የቢድዓ ሰዎችን በተመለከተ ያላቸውን አጠቃላይ አቋም ከግምት ውስጥ ባደረገ መልኩ መናገርና አቋም መያዝ ይጠበቅበታል። ኢኽዋን ሙስሊሚን ላይ የተለያዩ ቢድዓዎች አሉ። አልባኒ ረሒመሁላህ ተዓላ ቢድዓን በተመለከተ ያላቸው አቋም ምንድን ነው? ኢብኑ ባዝ፣ ኢብኑ ዑተይሚን ቢድዓና የቢድዓ ሰዎችን በተመለከተ ያላቸው አቋም ምንድን ነው? ይሄን አቋማቸውን ካወቅን ለኢኽዋን ሙስሊሚን ለየት ያለ አቋም የሚያንጸባርቁበት ምክንያት አይኖር። ቢድዓ እስከሆነ ድረስ ሁሉም ቢድዓ ነው። ስህተት እስከሆነ ድረስ ሁሉም ስህተት ነው። ነዓም ከሌሎች ፍርቃዎች ይልቅ ወደ ሱና የቀረቡ ናቸው ያሉበት አጋጣሚ አለ። ይህንንም ባለፈው በተወሰነ መልኩ ጠቅሰናል። ይህ ማለት ደግሞ ጭራሽ ከስህተት የተጠበቁ ናቸው ብለን ለነሱ ልንከራከር ምክንያት ሊሆን አይችልም። ከመሻይኾችና ከዑለሞች ንግግር ውስጥ ያለ በቂ ማስረጃ የተወሰነውን ተቀብሎና ለአቋም ማስረጃ አድርጎ ሌላው ስሜታችን ስላልተቀበለው መመለስና በጭራሽ የማይመስል አልፎ ሁሉ የመሻይኾችን ክብር የሚነካ ምክንያት እየፈጠሩ ንግግራቸውን መመለስ በመሻይኾች ስም መነገድና ማጭበርበር ነው ሊሆን የሚችለው። ማንኛውም አላህ በሰጠው አቅል የሚያስብ ሰው በሙሉ ልብ ሊል የሚገባው ነገር አለ። ይኸውም በርካታ የኢብኑ ባዝና የአልባኒ የቅርብ ተማሪዎች የሼኾቻቸውን ንግግርና አቋም ከማንም በላይ ያውቃሉ። እነዚህ ተማሪዎቻቸው በዘመናችን የሚገኙ መሻይኾች የሼኾቻቸውን የመጨረሻ አቋም በይፋ ገልጸዋል። እነሱም ቢሆን ራሳቸው አሁንም ድረስ ኢኽዋንን ያወገዙ ይገኛሉ። እንደ ምሳሌም ከኢብኑ ባዝ ባልደረባና ተማሪዎች መካከል ሼኽ ሳልሕ አልፈውዛንን እንደዚሁ ደግሞ ሉሐይዳንን፣ ሼኽ ሳልሕ አል ሼኽን መጥቀስ ይቻላል። በህይወት አሉ። ለዲኑ የሚጨነቅና ቀብር ላይ ብቻዬን ነው የምጠየቀው ብሎ የሚያምን በሙሉ እነዚህ መሻይኾች የተናገሯቸው ንግግሮችን የጻፏቸው ጽሁፎችን አምኜ አልቀበልም ካለ እነሆ በህይወት አሉ። በአካልም ይሁን በስልክ አግኝቶ እነሱ ራሳቸውም ይሁን ሼኾቻቸው ኢብኑ ባዝ፣ ኢብኑ ዑተይሚን፣ አልባኒ ኢኽዋንን በተመለከተ የነበራቸው አቋም ምን እንደነበረ ማረጋገጥ ይችላል። ከነዚህ መሻይኾች መሃል የትኛውም ኢብኑ ባዝም ይሁን አልባኒ መጨረሻ ላይ ኢኽዋኖችን አድንቆና ትክክለኛ ናቸው ብሎ ነው የሞተው ያለ የለም። እንደውም በተቃራኒው ፍርቃውን ያወገዙበትን ንግግር ይህ የሸይኹ የመጨረሻ ንግግር ነው ሲሉ ነው የተሰማው። ከሸይኾች ጋር ለረጅም ጊዜ የኖሩ፣ እስከ ህይወታቸው ፍጻሜ አብሯቸው የነበሩ፣ ዒልማቸውን ያሰራጩ ሰዎች በመጨረሻ ሐያታቸው ላይ ኢኽዋንን ማውገዝ ላይ ጸንተው ነው የሞቱት እያሉ ከሼኾች ጋር ያልተቀመጠ ወይም ደግሞ ከነሱ ቅርብ የሆነና ዒልምን የወሰደ ሰው እንደነገረው የሚያሳይን ማስረጃ ሳያመጣ በግምት በመሰለኝ ብቻ ሊሆን የሚችለው እንዲህ ነው በማለት ብቻ መጨረሻ ላይ ኢኽዋንን የብድዓን ሰው አወድሰው ነው የሞቱት ብሎ ማለት ሐቅና ባጥልን ማቀላቀል። ምንም እንኳ 40 ዓሊሞች ስለ ኢኽዋን ጥሩነት ተናግረዋል እየተባለ ቢሆንም ከታላቁ የዘመናችን ኢማሞች ኢብኑ ባዝና አልባኒን በተጨማሪ ሌሎችም ታላላቅ ዑለሞች፣ ቁጥራቸው ብዙ የሆነ ታላላቅ ዑለሞች የኢብኑ ባዝና የአልባኒ ተማሪም የሆኑ ይሁን ሌሎች ከኢኽዋን ሙስሊሚን ያስጠንቅቀዋል። ስህተት ላይ መሆናቸውን ከትክክለኛ ከአህለ ሱና ወልጀማዓ የማይመደቡ መሆኑን ገልጸዋል። ለምሳሌ ኢብኑ ዑሰይሚንን፣ ሼኽ ሙቅብልን፣ ሼኽ አሕመድ ሻኪርን እንደ ምሳሌነት መጥቀስ ይቻላል። እነዚህና ሌሎችም ኢኽዋኖች የቢድዓ ሰው መሆናቸውን እስላምን ከመጥቀም ይልቅ እንደጎዱ በግልጽ ተናግረዋል። ነገሩ በቁጥር ብዛት ከሆነና 40 ዓለም ስለ ኢኽዋን ጥሩነት ስለተናገረ ኢኽዋን ጥሩ የሚሆን ከሆነ የአርባውን 3 እጥፍ የሚሆኑ ኢኽዋንን ያወገዙ ዑለሞችና ዱዓቶችን ጠለበተል ዒልምን መጥቀስ ከባድ አይደለም። በቁጥር ብዛትና በግለሰቦች ከሆነ ችግሩ ሊፈታ አይችልም። የዑለሞችን ንግግር እርስ በርሱ ማጋጨቱ፣ አላዋቂዎችን ማደናበሩ ሊቋጭ አይችልም። የሰው ልጅ አላህ ከፈተነውና በራሱ ከተደነቀ ከሰው ልጆች ንግግር ይቅርና ያለ ማስረጃ ቀድሞ ለያዘው አቋምና ዓላማው ከተከበረው ከጌታችን ቃል ከቁርአንም ደሊልና ማስረጃ የሚለውን ነገር አያጣም። እሱ እንደመሰለውና እንደተመቸው ተረድቶት ማለት ነው። ዋናው እገሌ ያደነቀ እገሌ አወገዘ ማለቱ ሳይሆን እነዚህ ፍርቃዎች ወይም ጀማዓዎች ኢኽዋን ሙስሊሚን ስህተቶች አሉባቸው ወይስ የሉባቸውም የሚለውን ልብ ማለት ነው። ሐቂቃው ኢኽዋን ላይ ከመስራቹ ጀምሮ ትልልቅ የአቂዳና የአካሄድ ስህተቶች አሉ። መስራቹ መውሊድ ያከብር እንደነበረ፣ የሶፊዮችን ቀብር ይዘይር እንደነበረ፣ ከነሱ ጋር ያልተቀላቀለና ያልደገፋቸውን ሰው የሚያከፍሩበት ሁኔታ እንደነበረ ታሪካቸው ላይ ተነግሯል በሰፊው። ውዴታቸው ልባችንን ሊያሳውረው አይገባም። ልናነብ፣ ሐቅን ልንፈልግ፣ ሚዛናዊ ልንሆን ይገባል። አሁንም ድረስ በተለያየ ሀገር ላይ የሚገኙ ይሄን ጀማዓ ወይም ፍርቃ የሚከተሉ ወይም ባካሄዳቸው የተደነቁ ብዙ ሰዎች የሚያጠፏቸው ጥፋቶች አሉ። ዋናው ተቀናጅቶ ለእስላም ስራ መስራት ሳይሆን ስራና አሰራሩ ሱናን መሰረት ያደረገ የቀደምቶችን ፋና የተከተለ መሆኑ ነው። ለመቀናጀት እንደ ኩፍር ኃይላት ማን አለ? ነስርና የአላህ ድል ሊመጣ የሚችለው እምነትን በማስተካከልና ወደ ቀደምቶች ጎዳና በመመለስ እንጂ በዘመናዊነት አይደለም፣ በመቀናጀት ብቻ አይደለም። ኢኽዋንና ተብሊግ ካለባቸው ብዙ ስህተት ጋር ጥሩና ሱና ላይ ናቸው የሚልና ለነሱ የሚሟገት ሰው ወይም ምንነታቸውን ጠንቅቆ አያውቅም ወይም ደግሞ ባመኑበት አምኖ የሚጓዝ ሰው ነው ሊሆን የሚችለው። የሱና ተከታይ ማለት አዳዲስ ነገርን የፈጠሩ ሰዎች ሲነኩ የማይቆጣ ሰው ነው። ስንትና ስንት ኡማውን የሚያንገበግቡና ጠላት እጅ እንዲያስገባ የተከፈቱ በሮች እያሉ በትልልቅ ስህተቶች ለተሞላ አንጃ ይሄን ሁሉ መሟገት ባላወቁት የወገንተኝነት ችግር መጠቃትና ራስን አለማወቅ ነው። ለወንድም መከላከል ወንድም ሲበደልና የሌለበት ነገር ሲለጠፍበት ነው እንጂ ስንትና ስንት ዑለሞችና ጥናት ያደረጉ ሰዎች አለ ብለው የተናገሩትን ስህተት አይ የለም እነሱ ከዚህ ንጹህ ናቸው ብለው በመከራከር አይደለም።
ውስጡ ንጹህ የሆነና ሐቅን የሚፈልግ ሰው በሰማው ነገር ይጠቀማል፣ ራሱን ይፈትሻል። እንዲሁ በድፍረት ሐቁ እኔ ጋ ነው የሚልና ቀድሞ የተሳሳተ አቋም ይዞ ከዛም ለተሳሳተ አቋሙ ማስረጃ የሚፈልግ ሰው ማንም ምንም ቢመጣ በቀላሉ አይስተካከልም። መሪና መስራች የሚባለው እንኳ ተሳስቻለሁ ተመልሻለሁ ቢል የማይመለሱ ተከታዮች ይኖራሉ። አቡል ሐሰን አልአሽዓሪና አሽዓሪዮችን ሌሎችንም ምሳሌ መጥቀስ ይቻላል። አላህ አይፈትንም ነው። ሁላችንም وقل اعملوا فسيرى الله عملكم ورسوله والمؤمنون فستردون إلى عالم الغيب والشهادة فينبئكم بما كنتم تعملون የሚለውን የቁርአን አያ ልናስታውስ ይገባናል። ዞሮ ዞሮ ሁላችንም ወደ አላህ እንመለሳለን። ሰሞኑን ይሄን በመጠቀም ብዙ የተናገሩና ስም ያጠፉ የተለያዩ ነገሮችን ለመቅጠፍና ለመለጠፍ የሞከሩ ሰዎችን ደግሞ የምላቸው ነገር ቢኖር መዝገቡ የራሳችሁ ነው። የምትሰሩትና የምታደርጉት ሁሉ እዛው ላይ ነው የሚሰፍረው። የሻችሁን በመናገር መዝገባችሁን ሙሉት። ነገ አላህ ፊት እንገናኛለን። መዝገባችሁን ራሳችሁ ታነቡታላችሁ። አላህም በመሃላችን ይፈርዳል፣ ቀጣፊውም ይዋረዳል። ለጌታዬና ለዲኔ ብዬ ከሆነ የምሰራው የሰው ስድብና ስም ማጥፋት አይበግረኝም። ነቢያትና ታላላቅ ቀደምት የዲን መሪዎቻችን ተሰድበዋል፣ የሌለባቸው ተለጥፎባቸዋል። ሙስሊም ወንድሙ ላይ የሌለበትን የተናገረ ሰው ጀሀነም ላይ በውርደት ይታሰራል። ያለውን ነገር ማረጋገጫ እስካላመጣ ድረስ ማምለጫ ወይም መውጫ አያገኝም የሚለውን የነቢዩን ሐዲስም ላስታውሳችሁ እወዳለሁ። ሐቅ በውሸትና በቅጥፈት ሊረዳ የበላይ ሊሆን አይችልም። اعملوا ما شئتم إنه بما تعملون بصير። هدانا الله جميعا إلى الصراط المستقيم وجعلنا من عباد الله الصالحين إنه نعم المولى ونعم النصير። والله تعالى أعلم። ወደ ዛሬ ጥያቄዎች ምላሽ ስንገባ የመጀመሪያው ጥያቄ አንድ ሰው ዱዓ ሲያደርግ እጁን ዘርግቶ ነው ወይስ እጁን ከድኖ ዱዓ የሚያደርገው የሚል ጥያቄ ነው። ዱዓ ሲያደርጉ እጅን ማንሳት ከዱዓ ስነ ስርዓቶች መሃል አንዱ ነው። ነቢያችን ዓለይሂ ሰላቱ ወሰላም እጃቸውን አንስተው ዱዓ ያደረጉባቸው አጋጣሚዎች አሉ። ዱዓ እንዲደረግ ገፋፍተው እሳቸው ግን እጃቸውን አንስተው ዱዓ እንዳደረጉ ያልተነገረባቸው አጋጣሚዎች አሉ። አንድ ባሪያ እጁን አንስቶ ጌታውን ለምኖ አላህ ተባረከ ወተዓላ ባዶን እንደማይመልሰው ጠቅሰዋል። ስለዚህ በመሰረቱ ዱዓ ሲደረግ እጅ ይነሳል። የእጅ አነሳሱን በተመለከተ የተለያየ አይነትና ሲፋ እንዳለው የዲን ሊቃውንት ጠቅሰዋል። ሁለት መዳፎቻችን በመጠኑ በመዘርጋት አገጣጥመናቸው ከፊታችን ትይዩ አንስተን ዱዓ ማድረግ እንችላለን። ሌላኛው ጥያቄ የአዱሓን ሶላት ዙሁር አዛን ሊል ግማሽ ሰዓት ሲቀረው መስገድ ይቻላል ወይ የሚል ጥያቄ ነው። አዱሓ ፀሐይ ከፍ ካለችበት ሶላት መስገድ የሚከለከልበት ወቅት ከተጠናቀቀበት ጊዜ ጀምሮ ለዙሁር ሶላት 25 20 ደቂቃ እስኪቀረው ድረስ ባለው ጊዜ መሰገድ የሚችል ሶላት ነው። በመሆኑም ለዙሁር 30 ደቂቃ ሲቀረው ነዓም አዱሓን መስገድ ይቻላል። ሌላው የአዱሓ ሶላት ስንት ረካ ነው የሚሰገደው የሚል ጥያቄ ሲሆን የአዱሓ ሶላት ዝቅተኛው ሁለት ረክዓ ነው። አራት መስገድም ይቻላል፣ ስድስትም መስገድ ይቻላል። በርካታ ዑለሞች ከፍተኛው 8 ረክዓ ነው ብለዋል። የተወሰኑ ዑለሞች ከፍተኛው ገደብ የለውም፣ የቻሉትን ያክል ሁለት ሁለት ረክዓ መስገድ ይቻላል ብለዋል። ባጭሩ ሁለት ረክዓ የሰገደ ሰው አዱሓ ሶላት ሰግዷል ይባላል። አራትና ስምንት ብናደርግ ደግሞ በዛው ልክ አጅራችን ከፍ ያለ ይሆናል። ሌላው በሶላት ላይ ኹሹዕ እንዲኖረኝ ምን ማድረግ አለብኝ የሚል ጥያቄ ነው። ኹሹዕ የሶላት አስኳል ነው። ኹሹዕ የሌለው ሶላት ማለት ነፍስ የሌለው አካል ማለት ነው። አላህ ተባረከ ወተዓላ ስለ ሙእሚኖች መገለጫ ሲናገር የመጀመሪያ መገለጫቸው ያደረገው ወለዚነ ሁም ፊ ሶላቲሂም ኻሺዑን፣ ሶላታቸው ላይ ኹሹዕ ያላቸው ናቸው ብሏል። ኹሹዕ ማለት የልብ መሰብሰብ፣ የሰውነት የአካል መርጋት ማለት ነው።
ኹሹዕ እንዲኖረን ከሚረዱ ነገሮች መሃል አንዱ አላህን ተባረከ ወተዓላ ኻሺዕ እንዲያደርገን መለመን፣ በሶላታችን ኹሹዕ እንዲሰጠን መጠየቅ ነው። እንደዚሁ ደግሞ ሐሳብ የሚሰርቅና የሚረብሽ ነገር የሌለበት ቦታ ላይ ሆኖ መስገድ ነው። ወደ ሶላት ከመግባት በፊትም የሚያሳስቡን ነገሮችን ማስተካከልና ሐሳባችን ተበታትኖ ወደ ሶላት ላለመግባት ጥረት ማድረግ ነው። ለዚህም ነው ነቢያችን ሰላቱ ወሰላም ሽንት እያጨናነቀን እንዳንሰግድ፣ በተራብንበት ሰዓት ላይ ምግብ ደርሶ ወይም ቀርቦ መብላት እየቻለን መብላቱን ትተን ወደ ሶላት እንዳንገባ የከለከሉት። ወሀከዛ እየሰገደን ሳለ የምንቀራውን የምንለውን ዝክርና ዱዓ ለማስተንተን መሞከርም ኹሹዕ እንዲኖረን ከሚረዱ ነገሮች መሃል አንዱ ነው። እንደዚሁ ደግሞ የቆምነው ማን ፊት እንደሆነ እያናገረን ያለው ማን እንደሆነ ማወቃችን አላህም ማላቃችን ኹሹዕ እንዲኖረን ከሚረዱ ነገሮች መሃል ነው። ወሀከዛ ነቢያችን እንዴት ነበር የሚሰግዱት? ሶሐቦች እንዴት ነበር የሚሰግዱት? የአላህ ወልዮችና ሷሊሖች በምን መልኩ ነበር የሚሰግዱት የሚለውን ማጥናት፣ የእነሱን ፈለግ ለመከተል መሞከር ኹሹዕ እንዲኖረን ከሚረዱ ነገሮች መሃል ነው። ሌላው ተስፋ ለመቁረጥ ነው። በአንድ ጊዜ ሶላት ላይ ኹሹዕን ማግኘት ሊከብድ ይችላል። ቀስ በቀስ ነፍስያን ማለማመድ፣ ሐሳባችን ወደ ተለያየ ቦታ ሲሄድ መልሶ ማምጣትና መታገል ነው። ሌላኛው ጥያቄ ሴቶች በጀማዓ ሶላት ስንሰግድ አሰጋጇ ከየት በኩል ነው የምትሆነው የሚል ጥያቄ ነው። ሴቶች በጀማዓ መስገድ ይችላሉ። አሰጋጇም ከሴቶች ውስጥ በዕልም በቁርአን በላጭ የሆነችዋ ልትሆን ይገባል። አሰጋጇ የምትቆመው የመጀመሪያው ሶፍ መሃል ላይ ነው። እንደ ወንዶች ከፊት ተነጥላ ወጥታ አትቆምም። የመጀመሪያው ሶፍ መሃል ላይ ሆና ማእሙሞች ከግራና ከቀኝ ሆነው ይከተሏታል። አካባቢው ላይ አጅነቢ ወንድ ከሌለ ድምፅ ጮክ ተደርጎ የሚቀራባቸው ሶላቶችን ድምጿን ጮክ አድርጋ መቅራት ትችላለች። ድምጿ ወጥቶ አጅነቢዎች ጋር የሚደርስና ፊትና የሚመጣ ከሆነ ድምፅ ሳታወጣ ትቀራለች። ሌላኛው ጥያቄ ዱዓ በየትኛውም ሰዓት ተፈቅዶ ከሶላት በኋላ ለምን ተከለከለ ቢያብራሩልኝ የሚል ጥያቄ ነው። ዱዓ ዒባዳ ነው። አንድ ቦታ ላይ ሆን ብሎና ጠብቆ ለማድረግ እዚህ ጋር ጠብቆ ዱዓ ማድረግ ሱና ነው ለማለት ማስረጃ ያስፈልገዋል። አላህ ለምኑኝ ብለዋል። ነቢያችን ሰላቱ ወሰላም የዱዓን ትሩፋት ገልጸዋል። ወላክን ከሶላት በኋላ ጠብቀው ዱዓ አላደረጉም። በመሰረቱ አንድ ዒባዳ ይቻላል ከማለታችን ጋር ለዚህ ዒባዳ ራሱን የቻለ አፈጻጸም ራሱን የቻለ ወቅት መስጠት ሌላ ደሊል ያስፈልገዋል። ስለዚህ በጥቅሉ ዱዓ ዒባዳ ነው፣ ሁሌም ይቻላል። አንድ ወቅት ላይ ግን ጠብቆና ሆን ብሎ ለማድረግ ሌላ ደሊል ያስፈልገዋል። ሁሌም ዱዓ ይቻላል ማለት ይሄ ሁሌም የሚለው ቃል ከሶላት በኋላ ብቻ እየጠበቁ ማድረግ ማለት አይደለም። ዱዓ ኢባዳ እንደሆነ የነገሩን ነቢያችን ዓለይሂ ሰላቱ ወሰላም ከሶላት በኋላ ሆን ብለው ጠብቀው ዱዓ ለማድረጋቸው እዚህ ቦታ ላይ ጠብቆ ዱዓ ማድረግ ሱና እንዳልሆነ የሚያሳይ ነው። ሌላኛው ጥያቄ የዊትር ሶላትን ስንሰግድ በመጨረሻ ረካዓ እያለን ፈጅር አዛን ቢል ሶላቱን ማቋረጥ ነው ያለብን ወይስ መጨረስ ነው ያለብን የሚል ጥያቄ ነው። በመሰረቱ የዊትር ወቅቱ የሚያልቀው ፈጅር ሲገባ ቢሆንም የጀመርነውን ረክዓ ማጠናቀቅ እንችላለን። የተወሰኑ ዑለሞች ፈጅር አዛን እንኳ ቢል ዊትር መስገድ እንደምንችል ገልጸዋል። ወቅቱ ከጠበበና ከተቸገረን ማለት ነው። በመሆኑም ዊትር እየሰገደን ሳለ አዛን ካለ ዊትሩን እንጨርሳለን እንጂ አዛን ስለሰማን ብለን አናቋርጥም። ሌላኛው ጥያቄ አንዲት ሴት ከሐይድ ከጠራች በኋላ ሳትታጠብ ከባሏ ጋር ግንኙነት ብታደርግ ወንጀለኛ ትሆናለች ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወላ ተቅረቡሁነ ሐታ የጥሁርነ ፈኢዛ ተጠሀርነ ፈእቱሁነ ሚን ሐይቱ አመረኩሙላህ ብሏል። ሐይድ ላይ ያሉ ሚስቶቻችሁን ከሐይዳቸው እስኪጠሩ ድረስ አትቅርቧቸው። ፈኢዛ ተጠሀርነ ከሐይዱ ጠርተው ከታጠቡ በኋላ አላህ ተባረከ ወተዓላ በፈቀደላቸው መሰረት ተገናኟቸው ብሏል። በዚህም አንቀጽ መሰረት ፉቀሃዎች ረሒመሁሙላህ ተዓላ ሴት ልጅ ከሐይድ ጠርታ ሳትታጠብ በፊት መገናኘት አይቻልም ብለዋል። ምክንያቱም ቁርአኑ ላይ ሁለት ነገር ነው የተጠቀሰው። ሐታ የጥሁርና ፈኢዛ ተጠሀርነ ነው የተባለው። የጥሁርና ሐይዳቸው እስኪቆም ማለት ነው። ፈኢዛ ተጠሀርና ሐይዳቸው ቆሞ ሲታጠቡ ማለት ነው። ራጅሑ ጅምሁር ዑለማ የመረጡት በል በርካቶች ኢጅማዕም ጭምር የመላውን ዑለሞችን ስምምነት ጭምር የጠቀሱበት ጉዳይ ነው። ሴት ልጅ ከሐይድ ጠርታ ሳትታጠብ በፊት ባሏ ሊገናኛት አይችልም፣ አይገባውም። አንዳንድ ሰዎች ይሄን ኢጅማዕ ካልፈው የፈቀዱበት ሁኔታ አለ። ወላኪን ሐቂቃ ወይም ራጅሑ ግን ከጅምሁር ዑለማ ጋር ነው ያለው። በመሆኑም ሳትታጠብ በፊት ግንኙነት ማድረጉ አዎን ወንጀል ነው፣ ተገቢ አይደለም። ይሄን ያደረገ ሰው መተውበት ይጠበቅበታል እንላለን። ሌላኛው ጥያቄ ሐይድ ላይ ያለች ሴት ስጁደ ቲላዋ ማድረግ ትችላለችን የሚል ጥያቄ ነው። ዑለሞች ረሒመሁሙላህ ተዓላ ስጁደ ቲላዋን በተመለከተ የተወሰኑት ልክ እንደ ሶላት ነው፣ ለሶላት የሚያስፈልጉ ነገሮች ሁሉ ለስጁደ ቲላዋም ያስፈልጋሉ። ጡሃራ መኖር፣ አውራ መሰተር፣ ወደ ቂብላ መዞር የግድ ነው ያሉ ዑለሞች አሉ። ሌሎች ደግሞ ስጁደ ቲላዋ ልክ እንደ ስጁደ ሹክር ነው፣ ከሶላት ውስጥ ስጁድን ወሰደ እንጂ ሌላ ከሶላት ጋር የሚያመሳስለው ነገር የለም። ያለ ቂብላ ሙሉ ጡሃራ ሳይኖር ሙሉ አውራን ሳይሰትሩ ስጁደ ቲላዋን ቢያደርጉ ችግር የለውም ብለዋል። ራጂሑም ይሄ ነው። የግድ እንደ ሶላት ሁሉም ነገር መጠበቅ አለበት አይባልም። ቢቻል ሁሉ ነገር ተሟልቶ ቢሆን የተሻለ ነው እንላለን። ካልተቻለ ግን ውዱእ ሳይኖረው በሕፍዙ ውዱእ ሳይኖረው አንድ ሰው ቁርአን እየቀራ ስጁደ ቲላዋ ያለበት አንቀጽ ቢመጣ ስጁደ ቲላዋ ማድረግ ይችላል። ወደ ቂብላ ዞሮ ማድረጉ በላጭ ነው። ካልተቻለ ወደ የትኛው አቅጣጫ ቢደረግ ችግር የለውም። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች በሚለው ሄደን ራጂሑም ከማስረጃ አንፃር ጠንካራውም ይሄ ነው። ሐይድ ላይ ከመሆኗም ጋር ስጁደ ቲላዋ ብታደርግ ችግር የለውም። ወላሁ ተዓላ አዕለም። ሌላኛው ጥያቄ የመኖሪያ ፈቃድ የሌላቸው ሁለት የተጋቡ ሰዎች የኒካህ ወረቀት ማሰራት ቢፈልጉ የመኖሪያ ፈቃድ ስለሚጠይቁ በ forged ብናሰራ ሐራም ይሆንብናልን የሚል ጥያቄ ነው። Forged ሰነድ ማሰራት ተዝዊር ውስጥ ይገባል፣ ማጭበርበር፣ ማታለል ውስጥ ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ያታለለ ከኛ አይደለም ብለዋል። ከባባድ ወንጀሎችን ሲዘረዝሩም በውሸት መመስከርን ጠቅሰዋል። ትክክለኛ ያልሆነን ሰነድ ትክክለኛ ነው ማለት፣ የኛ ያልሆነን ሰነድ የኛ ነው ማለት እዚህ ውስጥ ይካተታል። የኒካህ ወረቀት ለማሰራት እንደዚህ አይነት ወንጀልን መዳፈር የግድ አይደለም። ባሉበት በስደት ሀገር ላይ መኖሪያ ፈቃድ ይዘው እንጂ የጋብቻ ውል ሰነድ ማውጣት ካልተቻለ ወደ ሀገራችን ወደ ቤተሰቦቻችን ውክልና በመላክ የጋብቻ ማስረጃ አውጥተው የጋብቻ ወረቀት አውጥተው እንዲልኩልን ማድረግ ይቻላል። ብዙ አማራጮች ያሉ አንዱን ብቻ ልናስብ አይገባም። ሌላኛው ጥያቄ የአንድ ወር ጽንስ ያስወረደ ሰው ከፋራው ምንድን ነው የሚል ነው። የአንድ ወር ጽንስ ማስወረድ ራሱን የቻለ ከፋራ የለውም ከተውበት ውጪ። ከተውበት በተጨማሪ ከፋራ ካሳ የሚወጅበው ጽንሱ ቅርጽ ይዞ ነፍስ ተዘርቶበት ከሆነ ነው። ሆኖም የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ያለ በቂ ምክንያት ማስወጣቱ ወንጀል ነውና መተውበት፣ አላህን ምህረት መጠየቅ፣ ሁለተኛ ይሄን አላደርግም ማለት ተገቢ ነው። ሌላኛው ጥያቄ ሕፃን ልጅ የሞተባቸው የቅያም ቀን ለወላጆቿ ሸፋዓ ትሆናለች ይባላል፣ ትክክል ነውን? ናም፣ ነቢያችን ዓለይሂ ሰላቱ ወሰላም ሕፃናት ለወላጆቻቸው ሸፋዓ እንደሚሆኑ ሶሒህ በሆነ ሐዲስ ተናግረዋል። ሸርጡ መሰበር ነው፣ አልሐምዱሊላህ ማለት ነው። ሌላኛው ጥያቄ ከእናትና ከአባት ሐቅ የባል ሐቅ ይበልጣል ይባላል፣ ይህ ነገር እንዴት ይታያል የሚል ጥያቄ ነው። ባልም ወላጆችም ትልቅ ሐቅ አላቸው። ሁለቱንም ሐቆች መጠበቅ ዋጅብና ግዴታ ነው። ከመሆኑም ጋር የበለጠ ግዴታው የባል ሐቅ ነው ያሉ ዑለሞች አሉ። ከአባት እናት ሐቅ የሚበልጥ የማንም ሐቅ የለም። ሴት ልጅ ብታገባ እንኳ የባሏ ሐቅ ምንም እሷ ላይ ትልቅ ቢሆን እንኳ ከወላጆች ሐቅ አይበልጥም ያሉ ዑለሞች አሉ። ሁለቱን አብሮ ማስኬድ እየተቻለ የባል ይበልጣል የወላጆች ይበልጣል ተብሎ አንዱን ዝቅ እንዲያደርጉ ለሌላኛው ብቻ እንዲጨነቁ የሚያደርግ አካሄድ መሄድ አስፈላጊ አይደለም። ባልም ሐቅ አለው። ሚስት በቻለችው ያክል የባሏን ሐቅ ልትጠብቅ ይገባታል። ባልም ደግሞ ሚስቱ የወላጆቿን ሐቅ እንድትጠብቅ ሊያግዝ፣ ሊረዳ፣ መንገዱን ሊያመቻች ይገባዋል። ወላጆችም ደግሞ ልጃችን ነሽ ያሉ የእነሱን ሐቅ ብቻ እንድትጠብቅ እያደረጉ ከባሏ ሊያርቋት የባሏን ሐቅ ቸላ እንድትል ሊያደርጉ አይገባም። ሁሉም አላህን ከፈራ ሐቆች በሙሉ ይጠበቃሉ። የአላህ ፍርሃቻ ላይ ችግር ሲኖር ነው ሐቆች የሚጣሱት። ከወላጆች ሐቅ ይልቅ የባል ሐቅ ይበልጣል ተብሏል እያሉ ወላጆቻቸውን ቸላ የሚሉ በዝተዋል። ሌላ ጊዜ ደግሞ ከባል ሐቅ ይልቅ የወላጆች ሐቅ ነው የሚበልጠው እያሉ ባላቸውን የሚያምፁ፣ ያለ ፈቃዱ ለሆነ ላልሆነው ከቤት የሚወጡ፣ ቤታቸውን የሚያፈርሱና ቸላ የሚሉ ሰዎችም አሉ። ሁለቱም ትልልቅ ሐቆች ናቸው። ሁለቱንም በተቻለን ያክል ልንጠብቅ ይገባናል። ሌላኛው ጥያቄ ሚስቴ ልትወልድ አሟት በአምቡላንስ ወደ መንግስት ሐኪም ቤት ወሰድኳት። ለጊዜው 5000 ሪያል ጠይቀውኝ ከፍዬ አሳከምኳት። ወልዳ ስትወጣ 29,900 ሪያል ጠየቁኝ። በሰዓቱ ምንም ብር የለኝም ብዬ ነግሬያቸው ነበር። ባለቤቴን ንቃብ አልብሻት ከሐኪም ቤቱ ይዣት ጠፋሁኝ። ይህ ነገር እያስጨነቀኝ ነው፣ ሐራም ይሆንብኛልን የሚል ጥያቄ ነው። ሆስፒታሉ በነፃ የሚያክም እስካልሆነ ድረስ ለተደረገልህ መስተንግዶ ሌሎች ሰዎች እንደሚከፍሉት የመክፈል ግዴታ አለብህ። ከአቅም በላይ የሆነ ክፍያ ተጠይቀህ ከሆነ እንዲስተካከል እንዲቀነስ መጠየቅ መብትህ ነው። የተጠየቅከው ተመጣጣኝ የሆነና ባለቤትህን ለማዳን ከተደረገው ልፋትና ከወጣው ወጪ ጋር የሚሄድ ክፍያ እስከሆነ ድረስ አቅም እንኳ ባይኖርህ የለኝም ቀንሱልኝ፣ ጊዜ ስጡኝና አመቻችቼ ከፍላለሁ ማለት እንጂ ካንተ የሚጠበቀው ባለቤትን ይዘህ መጥፋቱ ተገቢ አይደለም። ተውበት ከማድረግ ጋር አቅም ካለ ሙሉውን መክፈል፣ አቅም ከሌለ እንዲተባበሩህና እንዲቀንሱልህ እንዲያስተካክሉልህ ማድረግ ግዴታ ነው። የግለሰብን ሐቅ መንካትና የማህበረሰቡን ሐቅ መንካት ሁለቱ የተለያዩ ናቸው። ሆስፒታል ላይ ያለ ንብረትና ገንዘብ ከሆስፒታል ጋር ተያያዥ የሆነ ንብረትና ገንዘብ የአጠቃላይ የማህበረሰቡ ንብረት ነው። በመሆኑም ከግለሰብ ከመውሰድ ይልቅ ከሆስፒታልና ለማህበረሰቡ አገልግሎት ከሚሰጡ ተቋሞች መውሰድ ወንጀሉ የከፋ ነው። ሌላኛው ጥያቄ ቁርአንን በአረብኛ መቅራት ስለከበደኝ በአማርኛ እየጻፍኩኝ ብቀራ እንዴት ይታያል የሚል ጥያቄ ነው። የተከበረው የጌታችን ቃል ቁርአን ቃሉ ራሱ ከአረብኛ ውጭ በየትኛውም ቋንቋ አይጻፍ። ትርጉሙን ሐሳቡን ከሆነ ሁሉም በራሱ ቋንቋ ቢጽፍ ችግር የለም። ወላክን የአረብኛውን ቃል ቁል ሁወላሁ አሐድ የሚለውን በአማርኛ ቁልሁ እያሉ መጻፍ የተከለከለ ነው። ከአሁን ቀደም የነበሩ መጽሐፍት እንደተቀያየሩት ቁርአንም እንዲቀያየር የሰው እጅ እንዲገባበት ሰበብ ይሆናል። ዓለም ላይ ካሉ ቋንቋዎች ውስጥ ከአረብኛ ውጪ በሌላ ፊደል ሊተኩ የማይችሉ በርካታ ፊደሎችም አሉ አረብኛ ላይ። እንደዚሁ ደግሞ ሊጻፉ የማይችሉ የፊደል ባህሪያትም አሉ። ለምሳሌ ጉናን መደን መውሰድ እንችላለን። በመሆኑም ቁርአንን ከአረብኛ ውጪ ባለ ቋንቋ ቃሉን ራሱን መጻፍ ሐራምና የተከለከለ ነው። አረብኛ ስላልቻልኩኝ በአማርኛ ልጻፍ መፍትሄው በአማርኛ መጻፍ አይደለም። አላህ ተባረከ ወተዓላ እንዲያግዘን ዱዓ ከማድረግ ጋር በአረብኛው ማንበብ ለመቻል ጥረት ማድረግ ነው። አረብኛ አልቻልኩምና እየጻፍኩኝ ልቅራ ያለ ሰው ሁሌም ነው መቅራት ሳይችል የሚኖረው። ወላኪን ለመቻል ጥረት የሚያደርግ ሰው ከጊዜ በኋላ ይችላል።
ሌላኛው ጥያቄ አንድ ሰው ሲቸግረውና ሐጃ ሲኖረው በዱዓ መልኩ ሱረቱል ያሲን መቅራት እንዴት ይታያል የሚል። ሱረቱ ያሲንን በተመለከተ በርካታ ሰዎች አዳዲስ የሚፈጥሯቸው ነገሮች አሉ። ሱረቱ ያሲን እንደየትኛውም ሱራ አንድ የቁርአን ምዕራፍ ናት። ያሲንን መቅራት ራሱን የቻለ ትሩፋት እንዳለ የተነገረበት ሶሒህ ሐዲስ የለም። ጣረሞት ላይ ለደረሰ ሰው ያሲንን መቅራት እንደሚቻል የሚያሳይ ሐዲስ አለ። ሐዲሱ ضعيف ነው ሶሒህ በዑለሞች መሃል ኺላፍ አለበት። ሶሒህ ነው ያሉ ዑለሞችም ጣር ላይ ያለ ሰው ያሲን ሲቀራለት ስለ ጀነት፣ ስለ አኼራ ጥሩ ነገር ስለያዘች ሱራዋ የሞትን ስካር ስቃዩን ሊቀንስለት ይችላል፣ ሩሑ እንድትወጣ ሰውነቱ ዘና እንዲል ሊረዳው ይችላል በሚል ነው። በተረፈ ጠዋትና ማታ ያሲንን መቅራት፣ ለቅሶ ቤት ላይ ሄዶ ያሲንን መቅራት፣ ሓጃችን እንዲሳካ ብሎ ያሲንን መቅራት ደሊል የለውም። ሓጃ ያለበት ሰው ሓጃውን አላህ እንዲያቀልለት እንዲያሳካለት ዱዓ ማድረግ ይችላል። በተረፈ ለሓጃ እገሌ የሚባለውን ሱራ ቅሩ ብሎ ማለት ዲን ላይ አዲስ ነገር መለጠፍ ነው የሚሆን። ሌላኛው ጥያቄ ሽበት ያለውን ፀጉር ጥቁር ቀለም መቀባት በሸሪዓ እንዴት ይታያል የሚል ነው። ሽበትን መቀየር በዲናችን ተፈቅዷል። ወላክን በጥቁር መሆን የለበትም። ነቢያችን ዓለይሂ ሰላቱ ወሰላም የአቡበክር ስዲቅ አባት እሳቸው ጋር መጥተው ሲሰልሙ ወስዳችሁ የፀጉሩን ሽበት ነጩን ቀይሩለት፣ ጥቁርን ግን ከሱ አርቁ ወይም በጥቁር አትቀይሩ ብለዋል ዓለይሂ ሰላቱ ወሰላም። በመሆኑም ነጭን ፀጉር ወደ ጥቁር መቀየር የተከለከለ ነው። ጥቁርን ከሌሎች ከለሮች ጋር ቀላቅሎ ከጥቁር ለየት ያለ color እንዲኖረው ተደርጎ መጠቀም ይቻላል። የሚከለከለው ጥቁሩ ብቻ ከሆነ ነው። ሌላኛው ጥያቄ አንድ ሰው የሚስቱን እህት ማግባት ይችላል ወይ የሚል ጥያቄ ነው። ሚስቱ ከሱ ጋር ያለች ሌላ እህቷን ማግባት ክልክል ነው። وأن تجمعوا بين الأختين ብሏል አላህ ተባረከ ወተዓላ። እነሱን ማግባት የማይፈቀድለት ሰዎችን ሲዘረዝር ሁለት እህቶችን በአንድ ላይ ማግባትም አላህ ከልክሏቸዋል፣ ሐራም አድርጎባቸዋል ብሏል። የቀድሞ ሚስቱን ከፈታ አሊያ ደግሞ ከሞተች እህቷን ቢያገባ ችግር የለም። አማ ሁለቱንም በአንድ ጊዜ በአንድ ወንድ ስር ማድረግ የተከለከለ ነው። ከእህት አልፎ አክስትንም ጭምር ከአንዲት ሴት ጋር ማግባት ከልክሏል ነብዩ ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው። አንዲትን ሴትና እህቷን፣ አንዲትን ሴትና አክስቷን በአንድ ወንድ ስር መሰብሰብን ወይም አንድ ላይ ማግባትን ከልክለዋል። ክልከላውም ለታሕሪም ነው። ያደረግ እንደሆነም የመጨረሻው ኒካህ ባጥል ውድቅ ነው የሚሆነው። ሌላኛው ጥያቄ ቁርአን የሚያስተምረን ሰው ፈልገን የሆነ ጀማዓ አገኘን። እነሱ ቁርአን ሊያስተምሩን እኛም ደግሞ ስራ ሰርተን የወር ደመወዛችንን ልንሰጣቸው በአላህ ስም አስምለው ከደመወዛችን ላይ 200 ሪያል ብቻ ሊሰጡን ቃል ገባን። መማርም ጀመረን። በሰጠነው ብር ኢትዮጵያ መርከዝ ሊከፍቱ እንደሆነና ሰዎችን እንደሚያስተምሩ ቃል ገቡልን። እስካሁን የተጀመረ መርከዝም ይሁን ሌላ ነገር ያየነው ነገር የለም። አሁን ከዚህ ጀማዓ ለመውጣት ብንፈልግ በአላህ ምለን ስለሆነ ፈራን። የወጡትም ይሁን ማውጣት የምንፈልግ እህቶች ከሸሪዓ አንጻር ምን ይመክሩናል የሚል ጥያቄ ነው። ቁርአንን ማስተማርና ቁርአንና ገንዘብን ልናያይዛቸው አይገባም። ባለንበት ጊዜ በብዛት ቁርአንና ገንዘብን ሰዎች እያያያዙ የአላህ ባሮች ለቁርአን ያላቸውን ፍቅር እየተጠቀሙ የተለያዩ ምክንያቶችን እየፈጠሩ የሰው ገንዘብ የሚበሉ ሰዎች በዝተዋል። ቤተሰብን ለመጦር ያለባቸውን ችግር ለመቅረፍ ብለው የተሰደዱ ሰዎችን የምትሰሩትን ወደኛ ብቻ አድርጉ፣ ቤተሰብ አትርዱ፣ እስከዛሬ የረዳችሁት ይበቃችኋል የሚሉ ሰዎች ተፈጥረዋል። አልፎ ሁሉ ቤተሰቦቻቸው የሚበሉትን አጥተው ውጭ ወጥተው እስኪለምኑ ድረስ፣ ታመው መታከሚያ አጥተው እስኪሞቱ ድረስ ለቁርአን መርከዝ ለመስራት እስላምን ለማስፋፋት ቃል ስለገባችሁ ገንዘባችሁን ለቤተሰብ መላክ አትችሉም ብለው ሰዎችን ስህተት ላይ የሚጥሉ ሰዎች አሉ። በእያንዳንዱ ባልነው ባደረግነው ነገር አላህ ፊት ተባረከ ወተዓላ ቆመን እንደምንጠየቅ ጠንቅቀን ልናቅ ይገባናል። በጣም ደግሞ ነገሩን የሚያከብደው በአላህ ከላም በቁርአን መነገዳችን፣ በሲጥ የሆኑ ውስጣቸው ንጹህ የሆነ ሰዎችን ማታለላችን። ተራ ማታለልና በአላህ ስም በቁርአን ማታለል ሁለቱ አንድ አይደሉም። ጥያቄው ላይ የተነሳውን ቃሉን በተመለከተ በመሰረቱ እንዲህ አይነቱ ስራ የሚሰራው ሸርጡን በጠበቀ መልኩ ከሆነ፣ አላህን የሚፈሩ ታማኝ የሆኑ ሰዎች ከያዙት ቃሉን መምላቱ ተገቢ ነው። ወላክን አፈጻጸሙ ላይ ስህተት ካለ፣ መርከዝ እንሰራለን ተብሎ ብር የተሰበሰበ ጥያቄው ላይ እንደተባለው ምንም የተሰራ ነገር ከሌለ፣ የት አለ እስከዛሬ የተሰራው፣ ቃላችን ለምን አትሞሉልንም ብሎ ተጠይቆ መልስ ካልተገኘ ሐሳብን ቢቀይሩ ትተዋቸው ከነሱ ቢለዩ ችግር የለም። ቃል ማፍረስ ሊሆን የሚችለው እነሱ ቃላቸውን ጠብቀው ከተጓዙ ነው። እነሱ ቃላቸውን ካልሞሉ፣ እናደርጋለን ያሉትን ካላደረጉ ቃሉን ያፈረሱት እነሱ ናቸው። ቃሉን መሙላት ግዴታ የሚሆነው ሁለቱም ላይ ነው። አንደኛው ቀድሞ ካፈረሰ ወይም ደግሞ ሸርጡን ቃሉን ካጎደለ ሌላኛው ቢያፈርስ ችግር የለውም። የማፍረስ ሰበብ የሆነው የመጀመሪያው ወገን ነው። ቁርአን እናስቀራለን መርከዝ እንሰራለን ብሎ ጥሪ ያቀረበና ብር የጠየቀን ሁሉ ልናምን አይገባም። ያለነው አኺር ዘመን ላይ ነው። አማና እየጠፋ ነው። በእስላም ስም በቁርአን ስም በዲን ስም የሚነግዱ ሰዎች እየበዙ ነው። ባለንበት ጊዜ መርከዝ መስራት ደግሞ እንዲሁ ቀላል ነገር አይደለም። የአላህ ባሮች ለፍተው ደክመው ያመጡትን ገንዘብ መርከዝ ለመስራት በሚል ስም ለጠላት አሳልፈው የሚሰጡበት አጋጣሚም አለ። ስለዚህ ጥሩ ንያ ስላለ ብቻ መርከዝ እንሰራለን ብለን ስላሰበን ብቻ ኃላፊነቱን የዚህን ነገር ክብደቱን ሳናቀው ሰዎች ብር ስለሚሰጡን ብቻ ብር አምጡ ብለን ሰብስበን አላህ ዘንድ ተባረከ ወተዓላ ራሳችንን ለጥያቄ ለቅጣት የሚዳርገን አካሄድ ልንሄድ አይገባም። አስተማሪ፣ ኸይር ስራ ላይ ተንቀሳቃሽ የሚባሉ ሰዎች፣ ገንዘብ ያላቸው ኸይርን መስራት የሚፈልጉ ሰዎችም ደግሞ ጥሪው ስለቀረበ ብቻ ገንዘባቸውን አውጥተው ሊሰጡ አይገባም። ገንዘብ የአላህ ነው፣ እኛ እጅ ላይ ተቀመጠ እንጂ። ለምን፣ እንዴት፣ መቼ አወጣኸው ተብለን እንጠይቃለን። ከየት አመጣኸው ተብለን እንጠይቃለን። መርከዝ ስለሚሰራ የቁርአን መድረሳ ስለሚሰራ ብዙ ተሳትፎ ማድረግ እንድትችሉና በገንዘባችሁ መርዳት እንድትችሉ ዝቅተኛ ደሞዝ ከሚከፍሏችሁ አሰሪዎቻችሁ ጠፍታችሁ እሱን እጥፍ የምታገኙበትን ስራ እየሰራችሁ እስላምን አስፋፉ፣ የቁርአን መድረሳን ስሩ ብለው በሐማስ በስሜት እንዲጋጋሉ የሚያደርጉ ሰዎች አሉ። በአንድ በኩል ወንጀል እየሰሩ በሌላ በኩል ኸይር ስራ መስራት ዋጋ የለም። መጀመሪያ አላህ ዋጅብ ያደረገብንን ነገር እንወጣ፣ ሐራም ያደረገብንን ነገር እንራቅ። ከዛ በኋላ ከቻለን በገንዘባችን መልካም ነገር እንሰራለን። በገንዘባችን መልካም ነገር ልንሰራ ብለን ልንዋሽ፣ ውላችን ቃላችንን ልናፈርስ፣ በዲኑ የተከለከሉ የተለያዩ ነገሮችን ልናደርግ አይገባም። ወንድና ሴት ተቀላቅሎ መቀመጥ፣ ሒጃብን መተው፣ ምስኪን የሆኑ ምንም የማያውቁ ሰዎችን አስገድዶ ገንዘባቸውን መውሰድ ኢላ ገይሪ ዛሊክ ገንዘብ ሰብስበን ኸይር ስራ ሰርተን እናገኘዋለን የምንለውን አጅር ሊያሳጣ የሚችል ጥፋት ነው። መልካም ስራ ወንጀል እንደሚያራግፈው ሁሉ መጥፎ ስራ የመልካም ስራን ምንዳ ያራግፋል፣ አጅሩ እንዲጠፋና እንዲበላሽ ያደርጋል። ዋናው ብዛቱና ስራው ሳይሆን ጥራቱን በሱና መሰረት መሰራቱን። አላህ ተባረከ ወተዓላ ኸይሩን ያግራልን፣ ከሸሩ ከፊትናው ይጠብቀን። እነሁ ዐላ ኩሊ ሸይን ቀዲር። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።